አላየ ይመስለኛል። እና አላየ እጅግ በጣም ፊቱ ቀይ ሆኖ፣ አሁንም ካለው መልኩ በጣም ቀይ ሆኖ፣ እጅግ በጣም የምታምር ሴት፣ በጣም ወጣት ልጅ ነች። ጥርሷ በጣም ነጭ ነው። በጣም ውብ ነች። እና ምን ሲያደርጉኝ ያየው መሰለ፣ ደጁ ስረግጥ እዛ ያየሁትን ሳርና እዛ ቦታ ላይ ያየሁትን አፈር ነው ያየሁት እዛ ላይ ማለት ነው። ቅዱስ ጊዮርጊስ ጋር ስደርስ እዛ ላይ ከናላዬ ጋር ወደ ጨረቃ ሄድን ያልነውን ቦታ እግዚአብሔር omnipotent እና omnipresent ነው ይባላል። ሁሉንም የማድረግ አቅምና ሁሉንም የመስማት ችሎታ አለው፣ መልስም የመስጠት ችሎታ አለው ይላል፣ እንደ ፈጣሪነቱ እንደ አምላክነቱ። አንዳንድ ጊዜ ሙቅ የሚያቃጥል ይሆናል። አንዳንድ ጊዜ ደግሞ ቀዝቃዛ ይሆናል። አንዳንዴ ደግሞ በጣም ቀዝቀዝ የሚል ይሆናል። አንዳንዴ ደግሞ ለሰስ የሚል ይሆናል። እኔ እሷ በጣም ነው የምትጮኸው፣ ማለት መቋቋም በዓለማዊ ቢሆን ጆሮ ይጎዳል የምትለው አይነት ወይም ያንን ድምፅ ከመስማት የተነሳ አይምሮ ይታወካል የሚለው አይነት፣ እኔ መግለጽ የማልችለው ከባድ ጩኸት ነው የምትጮኸው። ስትጮህ ግን በዛ በተዘጋ በታሸገ ቤት ውስጥ አብረዋት የሚጮሁ ብዙ ሴቶች አሉ። ደግሞ በጣም ብዙ ሴቶች ይጮሃሉ አብረዋት። ዛር ምናምን ያለባቸው ሰዎች የሚጮሁት ነገር አለ አይደል? ወይም ይሄ እንደዚህ ፊልም ላይ፣ ይሄ horror ፊልም ምናምን የሚባል ላይ እንደምናየው የአጋንንት ድምፅ ወክለው የሚጮሁት ድምፅ አለ አይደለ? እንደዛ አይነት ድምፅ ነው የሚሰማኝ የምትጮኸው መጨረሻ ላይ።
ሀገረ እግዚአብሔር በጾመ በጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በዓለም ዙሪያ የምትገኙ ውድ የኤልሻዳይ ኦርቶዶክሳዊ ሚዲያ ቤተሰቦች፣ በመላው ዓለም ሆናችሁ ይህን ፕሮግራም የምትከታተሉ በያላችሁበት የክርስቶስ ሰላም ፍቅር ይብዛላችሁ። እንዴት አላችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ይህ ተናገሩ ድንቅ ስራውን ለዓለም መስክሩ ነው። ያየነውን የምናገርበት፣ የሰማነውን ደግሞ የምንመሰክርበት፣ በተለይ ደግሞ አሁን ላይ እየተደረጉ ያሉት ድንቅ የተለያዩ ሰዎች ከልዩ ልዩ ደዌ እየተፈወሱበት የሚገኘው የአሸዋ ማዶ ታምረኛው ጠበል በርሜል ቅዱስ ጊዮርጊስ ጠበል ላይ ሂደው ሰማዕቱ ቅዱስ ጊዮርጊስ የተለያየ ነገር ካደረገላቸው ሰዎች ጋር ቆይታ እናደርጋለን። እንግዲህ እናንተ ከኛ ጋር አብራችሁ በመቆየት ፕሮግራሙን share፣ like በማድረግ እንድትጀምሩ ከወዲሁ ጥሪዬን አስተላልፋለሁ። ለዛሬ እንግዳ ሆኖ ስቱዲዮአችን ድረስ የተገኘው ወንድማችን በበርሜል ቅዱስ ጊዮርጊስ ጠበል ማለት ነው የሰማዕቱ የቅዱስ ጊዮርጊስን ድንቅ የማዳን ስራ አይቶ ተፈውሶ ድኖ የመጣ ወንድማችን ነው። እንግዲህ እንግዳችን ራሱን በማስተዋወቅ ፕሮግራማችን ይጀምራል። እስኪ ራስን አስተዋውቅ።
እሺ፣ እኔ ሙልጌታ ታዬ እባላለሁኝ። እንግዲህ ቅዱስ ጊዮርጊስ አሸዋ ማዶ በርሜል ጊዮርጊስ ብዙ ጊዜ ሄዶ ለማየት ከፍተኛ ጉጉት ነበረኝ። እናም ብቻ ጸሎቴ ተሰምቶ ቅዱስ ጊዮርጊስ ሰምቶኝ እዛ እንቁ ለሆነው ቦታው አቅርቦኛል። ብዙ ገቢረ ተአምራትንም አይቻለሁኝና እዛ በመሄዴም ደስ ብሎኛል። እጅግ በጣም አመሰግናለሁኝ ይህንን ማህበር። በመጀመሪያ እግዚአብሔር አምላክ ክብሩን ይውሰድ፣ ቀጥሎ ቅዱስ ሰማዕቱ ጊዮርጊስ ክብሩን ይውሰድ እና ይህንን ላደረጉልኝ፣ ያው እኔ በስፖንሰር ነው የሄድኩት፣ ወጪን ችሎ እዛ ቦታ ይህንን የተቀደሰ ቦታ እንዳይ ያደረገኝ አምደ መስቀል ወይም አወት ይባላል በዓለም ስሙ። እሱንም ከልብ አመሰግናለሁ። እግዚአብሔርም የልቡናውን መሻት ይፈጽምለት ላለው ይህን ይመስላል።
እሺ ወንድማችን ሙሉጌታ፣ እንግዲህ በርሜል ቅዱስ ጊዮርጊስ ለመሄድ ያው ረዥም ጊዜ ስትጓጓም እንደነበረ ለእኛም አካፍለህናል። በእኛም በኩል እንዲያው መሄድ እፈልጋለሁ ብለህ ስጠይቀን ነበረ። እግዚአብሔር ይፍቀድ አልኩ። ሰዎች ጋር ተገናኝተህ እንደ ሰማዕቱ ቅዱስ ጊዮርጊስ ፈቃድ በርሜል ቅዱስ ጊዮርጊስ ለመሄድ እድሉን አገኘህና መጀመሪያ ወደዚህ ቦታ ለመሄድ ያነሳሳ ቦታውን እንድትናፍቅ ያደረገ ነገር ምንድን ነው? የታምረኛው ጠበል በርሜል ቅዱስ ጊዮርጊስን ታሪክ፣ የጠበሉን ፈዋሽነት እንዴት ልታውቀው ቻልክ? መጀመሪያ
እንግዲህ ያው በሚዲያ ላይ ተደራሽ ነው። በእናንተ ሚዲያም ብቻ ሳይሆን ሌሎችም ገቢረ ተአምራቱ በጣም ታላቅ ስለሆነ፣ ቅዱስ ሰማዕቱ ጊዮርጊስ የሚያደርገው ተአምራት እጅግ በጣም የላቀ ስለሆነ፣ ምናልባትም እንደው ባልሳሳት በምድር ላይ ተከስቶ አያውቅም። ኢትዮጵያ ላይ ይሄ እድል መጥቶ እኛ በአይናችን አይተናል። ሌላ ቦታም ይደገማል ብዬ አላስብም።
ሰላም በዓለም ዙሪያ የምትገኙ ውድ ኦርቶዶክሳውያን እንደምን አላችሁ? ወደ አሸዋ ማዶ በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅድስት ኪዳነ ምሕረት ተቋርጦ የነበረው ጉዞ እነሆ መጋቢት 21 መነሻ መጋቢት 30 መመለሻውን የሚያደርግ ታላቅ መንፈሳዊ ጉዞ ምዝገባ ጀምረናል። እስከ መጋቢት 5 ድረስ ነው ምዝገባው የሚቆየው። በዚህ ጉዞ መርሃ ግብር ላይ ጣና ገዳማት እንጦስ ኢየሱስ፣ ክቡራን ገብርኤል፣ ደብረ ማርያምና አቡነ ሐራ ድንግል ገዳመ ሆነያት አንድነት ገዳም ላይ ገብተን በረከት ተቀብለን እንመለሳለን።
ስለዚህ ሁላችሁም ከታች በሚቀመጥላችሁ ስልክ ቁጥር በመደወል ወይም በ0906787878 በ0965454545 ላይ ደውላችሁ ቀድማችሁ እንድትመዘገቡ መንፈሳዊ ግብዣችን ነው። መልካም የጉዞ ዝግጅት።
ከቦታው በጣም ታላቅ ኃያልነት ሰማዕቱ ቅዱስ ጊዮርጊስ ከሚያደርገው ታላቅ ድንቅ ከአእምሮ በላይ የሆነ ተአምራቱን ሳስብ ከዚህ በኋላም አይደገምም አይኖርም ብዬ አስባለሁና በመጀመሪያ ወደዚህ ቦታ ለመሄድ በጣም ያጓጓኝ ነገር ምንድን ነው? ብዙ ቪዲዮዎችን አይቻለሁኝ። ብዙ ሰዎች ድነዋል። በተለይ ከዚህ ከአረብ ሀገራት፣ ከአሜሪካ፣ ከኖርዌይ፣ ከውጭ ከሀገር የመጡ ብሎም ከሀገር ውስጥ የተፈወሱ ብዙ እህቶች፣ ወንድሞች፣ እናትና አባቶችን አይቼ ነበር። እኔም በራሴ ብዙ ችግርን ይዤ ነበረ ምኖር የነበረውና ትልቁን ችግሬን ይህንን የምትቀርፍልኝ ሰማዕቱ ቅዱስ ጊዮርጊስ ሆይ ለደጅ የምታበቃኝ መቼ ነው? የሌሎችን አያለው። ይሄ ነገር ተደረገልን፣ ይሄ ነገር ይሄ ታምር ተደረገልን፣ ቤተሰቦቻችን ተፈወሱ፣ ጓደኞቻችን ሲሉ ይሄን አይ ነበር እና እጅግ በጣም ከመሰጠኝ እዛ ቦታ ደግሞ አብዝቼ እንዲሄድ እጅግ በጣም ጉጉት ያሳደረብኝ አንድ እህታችን በእናንተ ፕሮግራም ላይ የተላለፈች እህት ነበረች እና ኢንጂነር ነች እና ታሪኳን በጣም በጣም ሌሊት እንቅልፌን አጥቼ ደጋግሜ ነው የሰማሁት እና
ቪዲዮዋን።
አዎ፣ ቪዲዮዋን በእናንተ ሚዲያ በኤልሻዳይ ሚዲያ የቀረበውን ቅዱስ ሰማዕቱ ጊዮርጊስ ያደረገላትን ቤተሰቧን፣ ትዳሯን፣ ስራዋን እንዴት እንደባረከላት plus እዛ ቦታዎች ላይ የምሰራቸው ስራዎች ላይ የክፉ ሰዎች ክፋት እንዴት የተለያየ ፈተና እሷ ላይ ይደርስባት እንደነበረ ሰማዕቱ ቅዱስ ጊዮርጊስ ከዚህ ሁሉ ነገር ነፃ አውጥቷት ምስክርን ስትሰጥ አየሁኝ። እና እኔም ታዲያ አባቴ ቅዱስ ጊዮርጊስ ሆይ ለደጅ ማታበቃኝ ለምንድን ነው? ኃጢአተኛ ስለሆንኩ ነው? በደለኛ ስለሆንኩ ነው? ወይስ ለምንድን ነው ቅዱስ ጊዮርጊስ የማትፈቅድልኝ? አውቃለሁ አንተ ቦታ ላይ ፈቃድ ከሌለ እንደማይመጣ አውቃለሁ። እና እንደው ዝም ብሎ ደረስ ብሎ የሚመለሱበት ቦታ አይደለም። ይሄ ታላቅ ሰማያዊ ቦታ ነው። ድንቅ ገቢረ ተአምራት የሚደረግ ነው። እልፍ የሆኑ ታሪኮች የሚሰሩበት ቦታ ነው። እባክህ ቅዱስ ጊዮርጊስ ለዚህ ተአምር ተካፋይ እንደሆን እኔንም ለደጅ አብቃኝ ብዬ የዛች የእህታችን የኢንጂነሯ ታሪክ ነው እዛ ቦታ ላይ እንዲሄድ እጅግ በጣም ጉጉት የፈጠረብኝ።
እንደው ሙሉጌታ መጀመሪያ ወደዛ ቦታ ለመሄድ ጓጉተህ መተህ ትኬት ከቆረጥክ በኋላ ቀጥታ ጉዞን ወደ በርሜል ቅዱስ ጊዮርጊስ አድርገሃል። ባህር ዳር ካደርን በኋላ ለዚህ ተነስተን ወደ ቅዱስ ጊዮርጊስ ነው ያደረግከው። አንተ እዚህ ሆነ ስለ ታምረኛው ጠበል በርሜል ቅዱስ ጊዮርጊስ ያሰብከው በምናብ ያሰብከው ነገርና ቦታው ላይ ስትደርስስ እንዴት አገኘኸው? ምናልባት አንዳንድ ሰዎች ትልልቅ ቅዱሳን ገዳማት አሉ፣ እነ አክሱም ጽዮን፣ እነ ግሸን፣ እነ ደብረ ሊባኖስ ትልልቅ ቦታ አሉ። እዛ ቦታ ደግሞ ምድረ በዳ ነው፣ ምንም በሌለበት ነው ሰማዕቱ ቅዱስ ጊዮርጊስ የድነቱን ቦታ ዓለም ላይ የሌለ በርሜል ቅዱስ ጊዮርጊስ በጠበልነቱ ብቻ አይደለም ከዓለም የሚለየው፣ ከዓለማችን የሚለየው በአፈላለቁም ይለያል፣ በአጠማመቁም ይለያል። እና ጠብቀህ የነበረው እንዴት ነው? ቦታው ላይ ስትደርስ ያገኘኸው ነገር እንዴት ነበረ?
እንደው መጀመሪያ እዛ ውስጥ ከመድረሴ በፊት ያው አንተ ወንድሜንም በጣም እንዳስቸገርኩ ታውቃለህ። ስፖንሰር አንዲት እህት ከፈረንሳይ ስፖንሰር ልታደርገኝ ፈለገችና በአጋጣሚ ግን ነገሮች ሳይመቻቹላት ቀሩና እሷ የምታስገባውን እኔም የምሄድበት የነበረውን ጉዞ ማድረግበትን የነበረውን በእናንተ account የሚገባውን ሳይሳካላት ቀረና አንድ እህት ከፈረንሳይ ሀገር ዘገየ። በቃ እኔ ቀጥታ ያያዝኩት እሱ ምንድን ነው ከኃጢአተኛነቴ ጋር ቦታህን ደጅህን እንዳልረግጥ ስለፈለክ ነው ወይም ንስሐ መግባት አለብኝ ወይም ብዙ ነገር ማድረግ አለብኝ፣ ሰማዕቱ ቅዱስ ጊዮርጊስ ለምን አትፈቅድልኝም እያልኩኝ አንተንም ተደጋግሜ ሳስጨንቅህ ቢሮአችሁም ስመጣ በአጋጣሚ ወንድማችን አምደ መስቀል እኔ ስፖንሰር እንደሚያደርገኝ ትልቁን ዜና ሰማሁኝ። በቃ እንደገባውም አላመንኩኝም። ትኬቱንም ከእናንተ ይዤ ሲሄድ መልሶ የሚለኝም ሁሉ ሰው ያለ መስሎኝ ነበርና አዎ አላመንኩም።
ከጉጉት አንጻር
በቃ እውነትም አልመሰለኝም። Plane ኑ ላይ ወጥቼ አዲስ አበባ ለቅቄ ሲሄድ ነው ወደ አባቴ ጋር ፈቃዱ ሆኖልኝ እየሄድኩ እንደሆነ እርግጠኛ የሆንኩት። እስከዛ ሰዓት ድረስ እርግጠኛ አልነበርኩም። ከዛ እንደ አጋጣሚ መጥቼ አንተ ነበርክ ትኬቱን የሰጠኸኝና ትኬቱን ከእጅ ተቀብዬ ሄድኩኝ። የዛን ቀን በ13 አካባቢ ወይም በ12 አካባቢ ነው ትኬቱን የ plane ትኬቱን ተቀብዬ ሄድኩኝ። ቅዱስ ሚካኤልን የካ ገብቼ አመስግኜ ታላቅ እድል ነው የሰጠኸኝ ብዬ አመስግኜ ወደ ቤቴ ሄድኩኝና የዛኑ ቀን ምሽት ማታ ጸሎት ከልጆቼ ጋር አደረግኩኝና ሌሊት እኩለ ሌሊት ላይ የሚገርም ህልም አየሁኝ። ትኬቱን አንተ እንደሰጠኸኝ ወደ ቤቴ ገብቼ የዛለት ምሽት ያየሁት ማመንም አልችለው ነው። ምንድነው አላየ ይመስለኛል።
እና አላየ እጅግ በጣም ፊቱ ቀይ ሆኖ አሁንም ካለው መልኩ በጣም ቀይ ሆኖ እጅግ በጣም የምታምር ሴት፣ በጣም ወጣት ልጅ ነች። ጥርሷ በጣም ነጭ ነው፣ በጣም ውብ ነች። እና ምን ሲያደርጉኝ ያየው መሰለ፣ በቀጥታ በ plane ም አይደለም፣ በሄሊኮፕተር በጀትም አይደለም፣ ቀጥታ ከምድር ወደ ሰማይ በሚተኮስ መንኮራኩር ውስጥ ወስደውኝ ጨረቃ ላይ ነው ያረፍኩት። ያየሁት ህልም ነው፣ ጨረቃ ላይ ያረፍኩት። እና ቀጥታ ወደ ሰማይ ከወረድን በኋላ ጨረቃ ላይ ስናረፍ አላየና ያቺ ቀይ የምታምር ሴት ዝም ብለው ፊት ፊቴን ምናምን ጨረቃ ላይ ይሄዳሉ። እና ይሄ ዓለማዊ ልብሳችን እንደለበስን ነው የማየውና ይራመዳሉ፣ በፍጥነት ይራመዳሉ። እና አላየ ቶሎ ቶሎ ና እንጂ ለምንድን ነው ወደ ኋላ የምትቀረው እያለ ይቆጣኛል። እና እኔ ወደ ምድር ዝቅ ብዬ ሳይ መሀል መሀል ላይ ክፍት ነው፣ ሾልኬ የምወድቅ ይመስለኛል። እና አፈሩ ግን ልክ ሰማዕቱ ቅዱስ ጊዮርጊስ ደጅ ላይ እንዳየነው ጠቆር ያለ አመዳማ አፈር ነው እዛ ላይ የማየው ጨረቃዋ ላይ። እና ስረግጠው ደግሞ እኔ ቀስ ብዬ አንዳንዱን ክፍተቱን ስረግጥ ወደ ታች የምሾልክ ያህል ይመስለኛል። እጅግ በጣም ፍራለሁ። እነሱ ግን ዝም ብለው ይሮጣሉ። ከና አላየ ጋርም ሁለት ጠያይም ሴቶች ወጣት ልጅ እግሮች አሉ። እነሱ ግን አንድ ቦታ ብቻ ነው ቁጭ የሚሉት። አላየና ያቺ ቀይ ሴት ግን ዝም ብለው ፈጥነው ይሄዳሉ። ቶሎ ቶሎ አትመጣም እንዴ? ለምንድን ነው የምትዘገየው? ይለኛል አላየና አላየ አይታይህም እንዴ? ወደ ታች እኮ ክፍት ክፍት አለው። በወድቅስ እናንተ ስለለመዳችሁት ነው። እኔ ግን ይሄን ነገር አላቆም፣ ጸባዩን አላቆም፣ በወድቅስ እያልኩኝ እነሱ ሲሄዱ በዝግታ እከተላቸዋለሁና ጨረቃ ላይ ያለን ነበር ይመስለኝ የነበረውና ከዛ ቅዱስ ጊዮርጊስ ፈቃዱ ሆኖ ደጁ ስረግጥ እዛ ያየሁትን ሳርና እዛ ቦታ ላይ ያየሁትን አፈር ነው ያየሁት። እዛ ላይ ማለት ነው። ቅዱስ ጊዮርጊስ ጋር ስደርስ እዛ ላይ ከናላዬ ጋር ወደ ጨረቃ ሄድን ያልነውን ቦታ ነው ያየሁትና መንኮራኩሯ ደግሞ ስትነሳ በከባድ ፍንዳታና በከባድ ፍጥነት ነው፣ በሰከንድ ነው ጨረቃ ላይ እንደሆንኩ ነው የሚሰማኝ እንጂ ጨረቃ ላይ ሄደን ያረፍነው። እና እኔ መጀመሪያ ገብረ ታምራቱ የጀመረው ከዚህ ነው። መጀመሪያ ትኬቷን ከወሰድኩ ጀምሮ ነው። እና ሰማዕቱ ቅዱስ ጊዮርጊስ እንደባረከኝ ለቦታው እንዳበቃኝ ጉዞዬም ደግሞ የበረከት ጉዞ እንደሆነ ያሰብኩትም ከዛች ደቂቃ ጀምሬ ነው።
እንግዲህ ይህንን ሁሉ ነገሮች አይተህ በርሜል ቅዱስ ጊዮርጊስ ደረስክ። ንስሐዎችን እዚህ ጨራርሰህ ነበር ሄድከው። ወደ ቅዱስ ጊዮርጊስ ለመሄድ ምን አይነት ዝግጅት አድርገህ ነበረ?
አዎ እንግዲህ ነገሮች የተከናወኑት process ኡን የጀመርነው ትንሽ ቆየት ቢልም ትንሽ ጊዜ ፈጠን ብሎ ነው ያለቀው እና እኔ ብዙ ይሰማኛል። ብዙ እህቶች ወንድሞችም ይሄንን እድል ለማግኘት እናንተ ጋር ቀጥታ የጉዞ ወኪል ብቻ አይደለም ይሄ ማህበር የበጎ አድራጎትም ነውና ከኔ በፊትም ብዙ ሰዎች ይሄን እድል አግኝተው ለመሄድ ይፈልጋሉ ብዬ አስብ ነበርና በጣም ጊዜው ይረዝምብኛል ብዬ አስቤ ነበረ። ነገር ግን live ባደረግነው discussion የሰማች እህት እኔ ስፖንሰር አደርገዋለሁ ስትል በዛ እግዚአብሔር አምላክ ያንን ሰምቶ ለእህቶች ለወንድሞች ይሄ ነገር ደርሶ ብዙ እህቶች ብዙ ወንድሞች እግዚአብሔር ይባርካቸው። ቦታ ላይ በመሄድ ብቻ አይደለም፣ እንደዚሁ እዛ ቦታ ለመሄድ የሚናፍቁ ወገኖችን እህቶችን ወንድሞችን ስፖንሰር በማድረግ በተለይ በሀገር ውስጥም ቢሆን በተለይ በውጭ ሀገር ያሉት እህቶቻችን ወንድሞቻችን ዳያስፖራ፣ በእርግጥ ለእነሱም ኑሮ ከባድ ነው፣ ብዙ ወጪዎች እንዳሉ እንረዳለን። እነሱ መምጣት ባይችሉ እንኳን እህቶችን ወንድሞችን ስፖንሰር አድርገው በመላካቸው የሚያገኙት ትልቅ ድህነትና በረከት አለ እና ይህንን አግኝቼ ወደዛ የሄድኩት በአጭር ጊዜ ነው። ወደ ንስሐው ስመለስ ግን በየጊዜው ኃጢአቶችን የምሰራቸውን አላሳድርም እዚህም እያለሁኝ እና ምናልባት አባቴ ንስሐ አባቴ ከቻሉ አባቴ እንዲህ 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 አይነት ነገር አለ ንስሐ ቀኖና ቢሰጡኝልና ቶሎ ብዬ ከቅርብ ጊዜ ወዲህ ያመጣሁት እግዚአብሔርም ስላሰበኝ ይሆናል እንደዚህ አይነት ነገሮችን አድርጋለሁኝ። ምናልባት አባቶቻችን ባይኖሩ እንኳን የኔ አባት አሁን ለምሳሌ ባይኖሩ ወደ ክፍለ ሀገር ወይም ወደ ለተልእኮ ለቤተ ክርስቲያን ተልእኮ ሌላ ቦታ ቢሄዱ የሚቆዩ አይነት ከሆነ ሌሎች አባቶቼን ይሄ ይሄ ነገር አባቴ የሉም፣ ስለዚህ ንስሐ እንዲሰጡኝ እፈልጋለሁ ብዬ አባቶች ብዙዎቹ መስጠት አይፈልጉም። ያው በራስህ ንስሐ አባት መታየት አለብህ ይላሉ እና እነሱን ማስጨንቄ ቢሆን ንስሐ ገባ ነበር። ለቅዱስ ጊዮርጊስ ጉዞ ግን እዚህ ያለውንም ንስሐ የወሰድኩ ቢሆንም በቂ ነው ብዬ አላሰብኩኝምና እዛ ብዙ አባቶች አሉ። በጣም ለሚመጣው ሕዝብ የሚበቃ ያህል ጥሩ አባቶች አሉ። ንስሐ ይሰጣሉ፣ ቄዳርም ይሰጣሉ። እኔ ንስሐም ገብቼ ቄዳር ጥምቀትንም ተጠምቄ በእግዚአብሔር አምላክ ክርስቶስ እንደሚፈልገው አይነት መንገድ አድርጌ ነው የሄድኩት። የዘነጋሁት ኃጢአት እንኳን ካለ አባቴ በጾም በጸሎት አስቡኝ ብያቸው ሄድኩኝ። ሁሉን ነገር እዛ ቅዱስ ጊዮርጊስ ከደረስን በኋላ በቂ የንስሐ አገልግሎትና የቄዳር አገልግሎት ተሰጥቶን ከዛ ወደ ጸበሉ ሄጃለሁኝ ማለት ነው።
መልካም። እንግዲህ ያው የበርሜል ቅዱስ ጊዮርጊስ ጸበል ሲነሳ በሁሉም ዘንድ ምናልባት ሁለት አይነት ነገር ነው ያለው። አንደኛው ፍራቻ፣ ሁለተኛ ደግሞ ደስታ ነው። እና ወደ ጠበሉ ከቀረብክ በኋላ እንግዲህ ወረፋ ይዘህ ተራህን ይዘህ ወደ ጠበሉ ከገባ በኋላ አሳሪ ፈቺዎች አሉ። እጅና እግርህን ታስረህ ጠበሉ እስኪመጣ የነበረው ቅጽበት እንዴት ነበረ? አሁን የዛን ሰዓት አንዳንድ ሰዎች ደስ የሚል ለአፍንጫ ደስ የሚል መዓዛ መጣልኝ ይላሉ። አንዳንዶች ደግሞ ደስ የሚል የሆነ ነገር መጣብኝ ይላሉ። ያ ለእርኩስ ለዳቢሎስ ነው። እና አንተ ጋር የመጣው ምን አይነት ነበረ? ፍርሃቷስ እንዴት ነበረች? አሁን በሁላችንም ስለሆነ ነው። እኔ አሁን የመጀመሪያ ቀን ጥምቀት እዛ ስጠመቅ በቃ ያልጸለይኩት ጸሎት የለም። በቃ ዙሪያውን ጠበሉ እስከሚመጣ በቃ ራሴን እንትን እስከምል ድረስ ያልጸለይኩት ጸሎት የለም። እና አንተ ጋርስ የነበረው ስሜት እንዴት ነበረ? ደስታ ነው? ፍራቻ ነው? እንዴት ነበር? አንዳንድ ሰዎች የተለያየ ነገር የሚያወራሉ። ጸበሉ ይገላል እንዲህ ነው ይላሉ። ጸበሉ ያድናል፣ በጠበሉ ብዙ ሰው እየዳነ ይድናል እንጂ ጸበሉ ይገላል፣ ይሄ ከእውነት የራቀ ነው። እና የነበረው ስሜት እንዴት ነበር አንተ ጋር?
እኔ እውነት ነው ለመፍራት በህይወቴ እንደዛ አይነት ፍርሃትን ፈርቼ አላውቅም። እኔ አሁን ከስራዬ ባህሪ ጋር ከእግዚአብሔር ቸርነት ጋር ኢትዮጵያን ብዙ ቦታዎቿን ዞሬ ያለሁኝ ራሴ መኪና እየነዳሁ በስራ ምክንያት ማለት ነው። እና እንደ እግዚአብሔር ቅዱስ ፍቃድም ቅዱስ ላሊበላንም አይቻለሁ፣ ይምርሃነ ክርስቶስንም፣ እናታችን አክሱም ጽዮን ማርያምን፣ ጻድቃኔ ማርያምን፣ ብዙ ገዳማቶችን አይቻለሁኝ። ብዙ ጸበሎችንም ተጠምቄያለሁኝ። እንደ ሰማዕቱ ቅዱስ ጊዮርጊስ ያለ እጅግ የሚያስፈራ ማንም ሰው ምንም ሳይልህ ሰውነት ውስጥ በጣም ይፈራል፣ ጭንቀት አለው። አንዳንዴ እንደውም ሳትጠመቅ ጥፋ ጥፋ የሚል ሁሉ ስሜት ይሰማል። እና ያንን ሳስብ ሰማዕቱ ቅዱስ ጊዮርጊስ ሆይ እኔ ነፍሴ በእጅህ ናት፣ አንተ ነፍሴን ውሰድ፣ እንደፈለክ ብታደርገኝም አንተ እኔ ነፍሴን አበርታኝ። ፍርሃቱን ደግሞ እኔ አይደለም የምፈራው፣ ምናልባት ደግሞ ከውስጤ ክፉ መንፈስ ካለ የእሱን ፍርሃት እኔን ላይ ያጋባ ነው ሊሆን የሚችለውና አንተ አበርታኝ። ክፉ መንፈስም ካለ በስላሴ ስም በቅዱስ ጊዮርጊስ ስም ታሰር፣ የራስን ፍርሃት ራስህ ፍራ፣ ወደ እኔ አታጋባ ነው ያልኩት። ፍርሃቱ በጣም ወደር የለውም እና ዝም ብለን አሁን በተለምዶ ቅዱስ ጊዮርጊስን ጸሎት ሳረግ ስለምነው አባቴ ፈረሰኛው ጊዮርጊስ፣ ቅዱስ ሰማዕቱ ጊዮርጊስ እርዳኝ ስለው ልክ እንደ ወንድም እንደ አባት እንደ ወላጅ አባት የዛ አይነት ስሜት ነው ይሰማኝ የነበረው። ሰማዕቱ ቅዱስ ጊዮርጊስ ጋር ገብቼ ጸበሉ ሲመጣ ያ ልዩ መዓዛ የትም የትም ቦታ ያላሸተትኩት መዓዛ ሲመጣ ነፍስህን ቁጭ ባልክባት ለሁለት ሰንጥቆ ሲሄድ ስታየው ፍርሃቴ ወደር አልነበረውም። በጣም ነበር የምፈራው። እጅግ በጣም ነው የሚያስፈራው። እና ያንን ጥምቀቱን ጨርሼ ከነቃው በኋላ ወደ ራሴ ተመልሼ እዛው ልብሴን ለባብሼ ስወጣ ነገ እዚህ ቦታ ተመልሼ እመጣለሁ የሚል ፍርሃት ያሳድርብሃል። ግን ተስፋ የምታደርገው የሄድኩበትም ደግሞ ለመዳን እስከሆነ ድረስ ሰማዕቱ ቅዱስ ጊዮርጊስ እጅ ውስጥ እስካለሁ ምንም አልሆንም። ፍርሃት ከክብርም ይመጣል። ሁለተኛ ደግሞ ቦታው ኃያል ነው፣ ጸበሉም ኃያል ስለሆነ ያስፈራል። እጅግ በጣም ነው የሚያስፈራው። እና ይህንን ያጋጠመኝ አጋጣሚ እዛ ሲሄድ ከፍተኛ ፍርሃት ነው። እንደ አዲስ ነው የሚሆነው። ዛሬ ተጠምቄ ስወጣ ደስ ብሎኝ ወደ በዓት እሄዳለሁኝ። ነገ ደግሞ ወደ ጸበሉ ልመጣ ሳስብ ከቀኑም ጀምሮ especially ከምሽት ጀምሮ ፍርሃት ውስጥህ ይመጣል፣ ያስፈራሃል። የምትሆነው ነገር ምንም የለም፣ ግን ቦታው ራሱ የአርምሞውን ስለሆነ ጸበሉም ታላቅ ስለሆነ እውነተኛ የእግዚአብሔር ኃይልና የሰማዕቱ የቅዱስ ጊዮርጊስ እሳታዊ አካሉ እዛ ስላለ ፈውሱም ሰይፉም እዛ ስላለ መፍራት ግድ ነው። አልፈራም የሚል ሰው ማንም እኔ እውነት ነው ብዬ አላስብም። ያስፈራ፣ ግርማው ራሱ ያስፈራል ቦታው። እና ወደ ጸበሉ ስገባ እግዚአብሔር አምላክ ሰማዕቱ ቅዱስ ጊዮርጊስን ምን አይነት ታላቅ ኃይል እንደሰጠው አንዳንድ ቴዎሎጂ ላይ የማያቸው ነገሮች አሉ። ሁሉን ነገር ማድረግ የሚችለው የትም ቦታ የሚኖረው በማንኛውም ሰዓት ያለ ድካም የዓለምን ሕዝብ ሁሉ ጸሎቱን የሚሰማውና የዓለምን ሕዝብ ሁሉንም በአንድ ሰዓት የሚመልስለት እግዚአብሔር ብቻ ነው እና ለሌሎች አይቻልም የሚባል ነገር ሰምቻለሁ። እና ምናልባት እንግሊዘኛውን ካልተሳሳትኩኝ እግዚአብሔር omnipotent እና omnipresent ነው ይባላል።
ሁሉንም የማድረግ አቅምና ሁሉንም የመስማት ችሎታ አለው፣ መልስም የመስጠት ችሎታ አለው ይላል እንደ ፈጣሪነቱ እንደ አምላክነቱ። በአንድ ጊዜ ለጥምቀት ስትገባ ከ80 እስከ 100 ሰው ይገባል። ሁሉንም ሰው ቅዱስ ጊዮርጊስ አናግሮት፣ ሁሉንም ሰው ትብታቡን በጥሶለት፣ ሁሉንም ሰው ጥፋት ካለበት ወይ በሲኦል ውስጥም እንዲማር ቀጥቶት የሆነ ምክርን ለግሶት ሁሉም ሰው ማንም ቅዱስ ጊዮርጊስ አላናገረኝም የሚል የለም። ይሄ ማለት የእግዚአብሔር ኃይል በሙሉ ሙሉ ለሙሉ በቅዱስ ጊዮርጊስ ደብር ተገልጿል ብዬ አምናለሁኝ። ሁሉም ሰው ያወራሃል። ተጠምቀን ስንወጣ ቦታው ያርምመው ነው። ማንም ሰው ከጥምቀት ጀምሮ እስከ ቤተ ክርስቲያን እስክንደርስ ወይም እስከ በዓት እስክንደርስ ድረስ ከዓለማዊ ወሬ ሁሉም ይታቀባል። ምክንያቱም ከቦታው ግርማ የተነሳ ከተደረገልን ነገር ካየውም ራእይ የተነሳ ሁሉም ሰው ይፈራል። እርስ በርሱ መነጋገር ራሱ ያስጨንቅሃል፣ ያስፈራሃል። እንደሌላው ቦታ አይደለም እና ይሄንን ነገር እኔ ከቅዱስ ጊዮርጊስ ደብር ያገኘሁት የተለየ ፈጽሞ ድጋሚ ደግሞ ይገኛል ብዬ ያላሰብኩት ታላቅ ነገር ነው።
መልካም። እንዲያው ያው ሁሉም ሰው ወደ ቅዱሳን ጠበላት ሲሄድ የራሱ የሆነ ጥያቄ አለው። ምናልባት አንዳንድ ጊዜ ሰዎች ልብስ ለብሰን ስንታይ ንጹሖች እንመስላለን፣ ያልጎደለን እንመስላለን። ግን ሁላችንም የዲያብሎስ መጫወቻዎች ነን። ውስጣችን ባዶ ነው። የተለያየ ችግር አለ በቤታችን ውስጥ የተለያየ ያልተፈታ ቋጠሮ አለና አንተም ስትሄድ እንግዲህ በእርግጠኝነት ብዙ ጊዜ ተመላልሰሃል ቢሮም ለመሄድ ካለ ፍላጎት የተነሳና በተደጋጋሚ ስትደውል ነበረ። ይሄ ማለት እንግዲህ አንተ የሆነ ሰዎች አይተው አንተን እንዲህ ነው ጥሩ ነው ብለው ሊመለከቱ ይችላል። በውስጥህ ግን ያልተፈታ ነገር ስላለ ነውና ስትሄድ የራስህ የሆነ ጥያቄ ይኖርሃል። የተለያየ ጥያቄዎች አሉ። በትዳራችን፣ በስራችን፣ በህይወታችን፣ በቤተሰባችን በብዙ ነገር ጥያቄ አለና አንተ ይዘህ የሄድከው ጥያቄዎች አሉ ብዬ አስባለሁ። እና እንዴት ነበረ እንዲያው የመጀመሪያ ቀን ጥምቀት እንበለውና ሁለተኛ ቀን ጥምቀት ጀምሮ እንዴት ነበረ ስትጠመቅ ሰማዕቱ ቅዱስ ጊዮርጊስ ያሳለፈ? አንዳንድ ሰዎች በተለያየ ነገር ያስተምራቸዋል። እኔ 2015 አስታውሳለሁ። ልጅቱ 26 ዓመት HIV ያለባት HIV ቫይረሱ ይወጣላት፣ ግን ሙሉ እጇ ይሄ አብጦ በዚህ በጥፍሯ ላይ HIV ኤድሱ መርዙን ነቅሎ ወጥቶላታል። መታም አራት ቦታ ስትመረመር ከHIV ነፃ የሆነች ልጅ አለች የድሬዳዋ ነዋሪና በተለያየ ነገር አንዳንዶቹን ወገባቸውን በመምታት ይፈውሳቸዋል፣ አንዳንዶች ግንባራቸውን፣ አንዳንዶች በቁስል በተለያየ ነገር ብቻ ይወጣልና አንተ ጋርስ የነበረው ነገር እንዴት ነበር?
እኔ ጋር የመጀመሪያ ቀን ጸበል ስገባ እንደ አጋጣሚ አምስተኛ ረድፍ እንደዚህ አካባቢ ነው የደረሰኝ፣ ከበርሜሉ ማለት ነው። አዎ ከበርሜሉ ትንሽ ሸሸት ብዬ አምስተኛ ረድፍ እንደዚህ አካባቢ ነው የደረሰኝ እና የዛን ቀን አልተሰወርኩም እና ቅዱስ ጊዮርጊስ ሆይ እኔ ኃጢአተኛ ስለሆንኩ ነው፣ ለሌሎቹ መልእክትን ትነግራለህ፣ ለሌሎቹ ሁሉን ታደርግላቸዋለህ፣ እኔን ዝም ያልከኝ ለምንድን ነው እላለሁኝ። እና ግን አንድ ጊዜ ጸበሉ ፏፏቴው ተነስቶ አንዴ ሲያለብሰኝ ብቻ ነው የተሰማኝ። ግን እዛ ጋር ካሉ ወንድሞች እንደተረዳሁት አንድ ተጠማቂ ወይም አንድ ቡድን ተጠማቂ ሲገባ እኔም በደንብ እንዳስተዋልኩት ከመሰወረ በፊት የምታስተውላቸው ነገር አለ። በትክክል የቅዱስ የሰማዕቱ ጊዮርጊስ ፈረሱን ኮቴውን ሰማው ነበረ፣ ይሰማል እሱ። ምክንያቱም የአርምሞ ስለሆነ ሁሉም ጸጥ ነው የሚለውና በደንብ ይሰማል እና ፈረሱ እንደዚህ ኮኮኮ እያለ ሲመጣ ትሰማለህ። እሱን እንደሰማሁ መጀመሪያ ላይ ጸበሉ ይመጣና እንደ ወለሉ ላይ የምንጠመቅበት ላይ ሸዋ ብሎ ይፈሳል። የዛን ጊዜ ቁምጣህን ያርሰውና ይሄዳል። አዎ በመቀመጫ በኩል እንደዚህ ይፈሳል። እኔ እጅግ በጣም ያስገረመኝ ነገር በደንብም ልብ ብዬ አስተውዬም ስላየሁት የሰማዕቱ ቅዱስ ጊዮርጊስ ጸበል ሲመጣና ከበርሜሉ አፍ ሲወርድ እህቶችም ወንድሞችም ምናልባት አስተውሎት ከሆነ ሊያግዙኝ ይችላሉ። አንዳንድ ጊዜ ሙቅ የሚያቃጥል ይሆናል። አንዳንድ ጊዜ ደግሞ ቀዝቃዛ ይሆናል። አንዳንዴ ደግሞ በጣም ቀዝቀዝ የሚል ይሆናል። አንዳንዴ ደግሞ ለሰስ የሚል ይሆናል። እኔ ለ6 ቀናት ያህል ነው ጥምቀት ያደረኩት። እመቤታችን በእርግጥ እመቤታችን ምርት ደለጎ ኪዳነ ምሕረት አንድ ቀን ሄደናል። ከዛ ውጪ አምስቱንም ቀን ቅዱስ ጊዮርጊስ ጋር ተጠምቄያለሁኝ እና በተለያየ ቀን ሳይ ያቺ መጀመሪያ ሸዋ ብላ የምትፈሰው ጸበል አንዴ ሞቅ ነች፣ አንዴ ቀዝቃዛ ነች፣ አንዴ ደግሞ የሚያቃጥል እግሬን ራሱ ጥፍሬን ሲያቃጥለኝ ይሰማኛል። ምናልባት ደግሞ ያም ካልሆነ የጸበሉ ባህሪ እንደዛ ካልሆነ ውስጥ ያለው ነገር የተለያየ ስሜት ሊያሳየኝ ይችላል ብዬም አሰብኩኝ። በሁለት መንገድ ነው ያሰብኩት እና በመጀመሪያው ቀን ያው እንዳልኩ 50-50 ነው፣ ብዙም እንትን አላልኩኝም። በሁለተኛው ቀን ግን 50 50 ይሁን እንጂ ዝብርቅርቅ ያሉ ነገሮችን አይቻለሁ እዛ።
ልጨበጣቸው ግን ባይቻሉ
ያልጨበጥኳቸው፣ ነፍሴ ግን እጅግ በጣም የተጨነቀችበት፣ ልቤ በጣም የሚመታበት፣ ትንፋሽ ፈጽሞ ያጠረኝ፣ መተንፈስ ያቃተኝ ነገሮች አሉ። ያ ውስጥህ እንግዲህ ምናልባት ከሚጎዳ መንፈስም ቅዱስ ሰማዕቱ ጊዮርጊስም ከሚያስጨንቀው አንጻርም ሊሆን ይችላል። ዛሬ ቅዱስ ጊዮርጊስ ጋር ሄደ ዛሬ ሆኖ ተአምራት ላታይ ትችላለህ። አንዳንድ እህቶች እንደውም ሙሉ ሱባኤያቸውን ምንም ሳያዩ የተመለሱ አሉ። በሁለተኛው በሶስተኛው ብዙ ተአምራትን ያዩ እህቶች አሉ። ከዚህ በፊትም ያየኋቸው አለ እና የመጀመሪያ ቀን ምንም አልተሰማኝም። በሁለተኛው ቀን ስገባ ግን በርሜሉ ጋር ጊዮርጊስ በርሜሉ ጫፍ ላይ ነው የደረስኩት። በፊት ለፊት በኩል ካለው ተቃራኒ አቅጣጫ በጀርባ ነበር። በርሜሉን ተደግፌዋለሁ። የመጀመሪያ ጊዜ ያቺ ፏ የምትለው ጸበል ወለሉ ላይ የምትፈሰው መጣች። ሰውነቴ ምናምን አራሰችኝ የተወሰነ። ከዛ በኋላ ድምፁ መጣ። የዛን ጊዜ ነፍሴ በጣም መጨነቅ ጀመረ።
ምን አይነት ድምፅ ነበር የሚሰማ?
በቃ normal ፈረስ ስትጋልብ ወይም በፊልም ላይ እንደምትሰማው ካካካካካ እያለ ፈረሱ እንደሚጋልብ አይነት ነው የሚሰማው። እና ይሄ ነገር እውነት ነው አይደለም ብዬ ሰማዕቱ ጋር እውነት ነው አይደለም የሚባለው ጆሮዬን ለጥፌ ለማዳመጥ ሞክሬያለሁ። እና እውነተኛ የዛ ድምፅ ነው የሚሰማ፣ የፈረስ የመጋለብ ድምፅ ማለት ነው። ከዛ መጀመሪያ ከሚረጨው ያ ወተት ከሚመስለው ጸበል ቀድሞ ያቺ ሽታ መጣች። አሁን ልዩ መዓዛ ነው። እንደ ሽቶም አይደለም፣ እንደ ኬሚካልም አይደለም፣ ግን የተለየ መዓዛ ነው ያለው። ደስም ይላል፣ የሚያስጨንቅህም ይመስልሃል። እና እኔ ያስተዋልኩት ምንድነው፣ ልክ እሱ ሲሸተኝ ለሌሎቹ እንደዛ ያደርጋል አላውቅም እንጂ ልቤን ነው የሚያፍነኝ፣ እኔ መተንፈስ ነው የሚያቅተኝ እሱን ሽታውን እንትን ስለው። እና ልክ እሱን ያ ሽታውን ማሽተት ስጀምር አራት ማዕዘን ትንሽ ሰሌዳ ነገር እዚህ ውስጥ የለም እንጂ እሷን የምትመስል የጨለማ አራት ማዕዘን ሰሌዳ ታየኝ። እና ልክ እዛች አራት ማዕዘን ጨለማ ላይ ይሄ እንደ blackboard አይነት ሆኖ ግን ከጀርባው እንጨት ወይም ችፑድ የምትለው ነገር የለም። ጨለማዋን ብቻ በአራት ማዕዘን ነው ማያት እና አይኔን የማየው ፊት ለፊት እንደዚህ እንደተቀመጥ ነው። እና ከዛ ያችን ጨለማ እንዳየሁኝ እዛች ጨለማ ቦርዷ ላይ ይሄ ዳመራ ስናበራ ማታ ላይ ወደ ላይ የሚፈነጣጠሩ እንደዚህ መስመር የሚሰሩ ትንንሽ እሳቶች አሉ አይደለ? ወደ ላይ የሚበሩ እንደሱ የመሰለ እንደ መብረቅ የሚመሰለ እዛች እንትን ላይ ዝብርቅርቅርቅ ብሎ በራና እንደውም እኔ ትንፋሽ አጥሮኝ አየር ለመሳብ አፌን ከፍቼ በጣም እየሳብኩ እያለህ ነበር እና ያንም ብርሃን ያችን ሰሌዳ ካየው በኋላ ነፍሴ ተሰወረ። በነገራችን ላይ በመሰወር አላምንም። ሰዎች ዝም ብለው ነው እንደዚህ አካብደው የሚያወሩት እንጂ መሰወር ምናምን እሱ ቅዱስ ሰማዕቱ በእርግጥ ተአምራቱን ይሰራል፣ ያድናል፣ ይፈውሳል፣ ሊታይ ሊገለጥ ይችላል። ሁሉን ነገር ሊያደርግ ይችላል። ሲኦልም ከቶ የሲኦልን አስከፊነት ሊያስተምር ይችላል። ይህ ነፍሴን ሰወረኝ ምናምን የሚለው እኔ ተረት ነበር የሚመስለኝ እውነት ለመናገር። አዎ እንደዛ ተሰውሬ ሲሉ ነፍሴ ተነጥቆ ምናምን ሲሉ እሱን ነገር እንትን አልልም፣ አዎ ማለት በቃ ዝም ብለው ልክ አይምሮህ ይወሰዳል አይደል?
አትቀበልም።
በቃ ከአምላክ ጋር ስትገናኝ የሚያስተምርህ ነገር ከመልእክቱ ጋር ስትገናኝ ያ ነገር ይፈጠራል እንጂ እንደዚህ መሰወር ምናምን እንደዚህ ነፍሴ ተለይታ እኔ እሱን አላምንም ነበር እውነት ለመናገር ማለት ነው። ግን በዛች ሰዓት አየር ለመሳብ እየሞከርኩ ሳለ ያቺ moment፣ ያቺ ሰዓት፣ ያቺ ብልጭልጭ ያለችና ጨለማ blackboard ካየሁ በኋላ የሆነውን ነገር አላቅም እና አካሌ መጨረሻ ላይ እዛው ጸበል ውስጥ እንደታሰረ ቁጭ ብሎ ግን ምንድነው የማየው? ወዲያውኑ በጣም አንድ የምወዳት እህት አለችኝ። የልጆች እናት ነች፣ ባለትዳር ነች እና መኖሪያ ቤት አላት እና የእሷን መኖሪያ ቤት ነው የሚያሳየኝ እና እዛም መኖሪያ ቤቷ ውስጥ ሙሉ ለሙሉ ጥቅጥቅ ባለ ጨለማ ዙሪያውን ተጠቅጥቆ ድቅድቅ የሚል ጨለማ ነው የማየው እና በጣም እጨነቃለሁ። እና ያቺ እህቴ እጅግ በጣም ትጮኻለች፣ እጅግ በጣም ትጮኻለች። ጩኸቱን ጆሮዬ መቋቋም የማይችለው አይነት ጩኸት ነው። ጆሮዬ ላይ በጣም ነው የምትጮኸው። ያ ጩኸት ለሌላም ሰው የሚሰማ ይመስለኛል። ነገር ግን እኔ ብቻና ነፍሴ ብቻ ነበር የምንጨነቀው እና እኔ ብዙ ቋጠሮችን ብዙ ጥያቄዎችን ይዤ ነው የገባሁትና ስለ እህቴ ብቻ ነበር የሚያሳየኝ። ስለዛች እህቴ አልፎ አልፎ ያማታል፣ ጸበልም እንደዚህ ሕክምና እንትን እንላለን። ግን መልካም ነች። እግዚአብሔርን የተለያዩ ቅዱሳንን ትዘክራለች። ከቤቷ ውስጥ ራሱ 3 4 ጽዋ አይጠፋም ትዘክራለች። እና ግን የማየው ምንድነው እሷን መኖሪያ ቤቷ ውስጥ በሩ ጥቅጥቅ ብሎ ተዘግቶ መስኮቶቹ ሙሉ ለሙሉ ተዘግተው ጥቅጥቅ ያለ ጨለማ ሆኖ ዙሪያውን ከጨለማ ውጪ ኒም ዛፍ የሚባል አለ አይደል? የኪኒን ዛፍ የሚባል እሱ ነው። በዛ ጨለማ ውስጥ ሙሉ ለሙሉ ቤቷን ከቦት የማየውና አሁን የሆነ ቤትን ስታይ ለምሳሌ ከፊት ለፊት ብቻ ነው የምታየው አይደለ? እኔ ግን ሙሉን የማየው በአንድ ገጽ ብቻ ነው የማይታየኝ የሚመስለኝ እንጂ ያን ጥቅጥቅ ያለ ጨለማ ቤቷን ሙሉን ነው የማየው። ጥቂት ቦታ ብቻ ነው የማይታየኝ። እና በጣም ትጮኻለች፣ በጣም ትጮኻለች። ምን ሆነሻል እህቴ፣ ምን ሆነሻል ንገሪኝ፣ ምንድን ነው መጥቼልሻለሁ፣ ቆይ ወደ አንቺ እመጣለሁ፣ ችግር የለም ምንድን ነው እላታለሁ። በጣም እጨነቃለሁ። የእሷ ጩኸት እጅግ ያስጨንቀኛል። እና ወደ እሷ ልሄድ ስል ወደ እሷ ግን መሄድ አልችልም። የሆነ እግሬን የሚይዘው ነገር አለ። እንደገና እሺ የሆንሽውን ነገር ንገሪኝና ፖሊስ ልጥራ፣ ለፖሊስ እንኳን ልናገርና ምን እንደሆነ ለፖሊስ ላስረዳልሽ፣ ምንድን ነው የሆንሽው ንገሪኝ ስላት እሷ በጣም ነው የምትጮኸው። ማለት መቋቋም በዓለማዊ ቢሆን ጆሮ ይጎዳል የምትለው አይነት ወይም ያንን ድምፅ ከመስማት የተነሳ አይምሮ ይታወካል የሚለው አይነት እኔ መግለጽ የማልችለው ከባድ ጩኸት ነው የምትጮኸው። ስትጮህ ግን በዛ በተዘጋ በታሸገ ቤት ውስጥ አብረዋት የሚጮሁ ብዙ ሴቶች አሉ። ደግሞ በጣም ብዙ ሴቶች ይጮሃሉ አብረዋት። አረ ምን ሆናችሁ ነው ንገርኝ፣ ምንድን ነው ስል ጎረቤቶቿ ይመስሉኛል። እና የሆንሽውን ንገሪኝ ስል ለእኔ አትመልስልኝም። እንዲህ እያልን ረጅም ሰዓት ከ45 ደቂቃ በላይ ይመስለኛል እንደዛ እየተጨነኩ እያለ ከዛ በኋላ እነቃለሁኝ። ስነቃ ወንድሞች ክርስትና ስሜን ጠየቁኝ፣ ነገርኳቸው። ተፈትቼ ሄድኩኝ እና ወደ በዓቴ ስሄድ ገና ከጸበል ስወጣ የሰው ድምፅ መስማት ነው ያስጠላኝ። በጣም በቃ በጣም ነው የከበደኝ።
ከውስጥ እንደወጣ
ከፍተኛ የራስ ምታት ነው ያመመኝ። ምንም እንትን አልልም። አልፎ ተርፎ ሰዎች ሲያናግሩኝ ልክ እንደቆረበ ሰው አፌን ይዤ ነበረ ሄደ የነበረው ወደ በዓት። ከዛ በኋላ ሰዎች እኔን ማናገር አይደለም የሌሎች ሰዎች ድምፅ ስሰማ በጣም ይረብሸኝ ነበር እና የመጀመሪያ ተአምራትን ያየሁት ያ ነው። እና ቀጥሎ ወደ ቤተክርስቲያን ገባሁ። መጽሐፍ ቅዱስ ይዤ ነበረ። መዝሙረ ዳዊትን ጸሎት አደረግኩኝና ጸሎቴን አድርሼ ወደ በዓት ሄድኩኝ። ከማንም ሰው ጋር እስከ ግማሽ ቀን ማውራት አልቻልኩኝም። ምክንያቱም እጅግ በጣም ነፍሴ ተጨንቃ ነበር። ሳልነግር ያለፍኩት ነገር ምንድን ነው? አየር አጥሮኝ አፌን ከፍቼ ለመተንፈስ እየሞከርኩ አየር ለመሳብ እያልኩ ነው የተሰወርኩት የነበረውና አሁን መሰወርን አውቄያለሁ ማለት ነው። እና በዛ ሰዓት ስነቃ አየር ለመውሰድ አፌን እንደከፈትኩኝ አፌ ክፍት እንደሆነ በዛ ሰዓት ነው እንደዛ ነው የነቃሁት። እና ስጋዬን እዛ ቦታ አገኘሁት፣ አፌ እንደተከፈተ አገኘሁት። ነፍሴ ስትመለስ የሆነ ሰውነቴን የማንቀጥቀጥና የመድከም ነገር እጅግ በጣም ተሰማኝና እዛ ቦታ ላይ ይሄ ነገር እንደዚህ የነፍስ መሰወር መኖሩን አረጋገጥኩኝ ማለት ነው። እና ወጥቼ በጸሎት ብለን ከወንድሞች ጋር ጸሎት አድርገን ምን ብለን ያው በነጋታውም ሄድን። በሁለተኛው ቀን በሶስተኛ ቀን ስጠመቅ ብዙ ራእይ ነው ያየሁት። ፈጽሞ ሰማዕቱ ቅዱስ ጊዮርጊስ ግን እንዳስተውል አላደረገኝም። ብዙ ነገሮች ነው ያየሁት። በፍጹም እንዳስታውሰው አላደረገኝም። መልካም ነገሮችም አስጨናቂ ነገሮችም ነው ያየሁት። ቅዱስ ጊዮርጊስ ሆይ አደራህን ልቤን እንዳያፍነኝ፣ ሌላውን ነፍሴ በእጅህ ናት፣ እንደፈለግክ አድርግ፣ የፈለግከውን ነገር አድርግ። ቅዱስ ሰማዕቱ ጊዮርጊስ ግን ትንፋሽ እንዳጣ አታድርገኝ፣ እርዳኝ አልኩት እና ልክ መዓዛው ሲመጣ የዛን ቀን ምንም ፈጽሞ ትንፋሽ አላጠረኝም። መዓዛውንም በጣም አጣጥሜ እና የሆነ ትንሽ የተወሰነ ያህል ያለውን የሚካሄደውን ነገር እነቃለሁ። አይኔን ግን መግለጥ አልችልም ነበር። ነገሮችን ማዳመጥ አልችልም ነበር። ግን ማየው ራእይ ነበረ፣ ግን አላስተዋልኩትም። ከዛ ሮብ ቀን ደረሰና እመቤታችን ቅድስት ኪዳነ ምሕረት ምርት ደለጎ ሄድን እና ጉዞ ነበረን። አውቶቡሶች መጡ፣ ወደዛ ሄድን እና የተረዳሁት ነገር ምንድን ነው? አይ እመቤታችን እንኳን መዓዛውን ብቻ ነው የምታሸቱት፣ ጸበል የለውም፣ እሷ አታስጨንቅም፣ ሰማዕቱ ነው የሚያስጨንቀው፣ እሷ በጣም ቀላል ነች ብለው ነው የሄድኩት።
ከማረፊያ ገና ስትሄድ።
አዎ በቃ ብዙሃኑም እንደዛ ብሎ አስቦ ነው የሄደው። ሁሉም ከእኔ ጋር የነበሩት ወንድሞች እና እህቶች ያንን አስበን ነው የሄድነው። ግን እመቤታችን ጋር ሲሄድ ደግሞ ኧረ ቅዱስ ጊዮርጊስ ይሻለኝ ነበር እዚህ ለምን መጣሁ እስክል በጣም ነው ነፍሴ የተጨነቀው በጣም። እና እዛ እንደደረስኩኝ ሁሉን ነገር ከቤቴ ተጠናቅቄ ምናምን ሻወሩን ወስጄ ሁሉንም ነገር አድርጌ ነው የሄድኩት። ግን እመቤታችን ጋር ኪዳነ ምሕረት እንደደረስን አባቶች ጸሎት አድርገው የጠዋት ጸሎት አድርሰው ሁሉ ነገር ስርዓቱ ካለቀ በኋላ ወደ ጸበል ስንሄድ ቁጥር ይሰጣል። ልክ ቁጥር መቀበል ስጀምር ከየት መጣ ያላልኩት ከፍተኛ ሽንት ወጠረኝ እና በጣም ተጨነቅኩኝ። እና እንዴት እንደዚህ ሽንት ቤት አለ ብዬ አገልጋዩን አንዱን ወንድም ጠየቅኩት። እዛ አይ እዚህ አካባቢ ዮርዳኖስና የእመቤታችን ጸበል ነው ያለው፣ ሽንት ቤት እዛ መኖሪያ ወንድሞቻችን ሱባኤ የሚይዙበት ቤት አለ፣ እህቶች ወንድሞች፣ እዛ ኪዳነ ምሕረት ራሷ የቤተ ክርስቲያኗ እሱን አልፈህ ነው ያለው ሽንት ቤት አሉ። እዛ ደግሞ ሄጄ እስክመጣ ወረፋ ብዙ ነው፣ ከኛም በኋላ የሚመጡ ምዕመናን አሉና የፈለገ ይሁን ዝም ብዬ አሁን ሽንቴን አስጨንቆኝ ነው ምን ይሻለኛል አልኩት ልጁን። ሽንት ከመጣ ከፊት ላድርግህና ቶሎ በረከቷን አግኝተህ ሂድ አለኝ። እሺ አልኩኝና ገባሁኝ። እዛ ስገባ ልጆቹ እጃችን እዚህ ሽታ ብቻ ነው መዓዛዋን ማሽተት ነው፣ ምን ያስጨንቃል፣ ለምን በገመድ እንታስራለን የሚል ጥያቄ ነበረኝ እኔ። እና ወደ በርሜሉ አቀረቡኝ፣ አሸተትኩት። ሳሸተው በጣም ልቤ ታፈነ። እመብርሃን ሆይ አንቺም እንደዚህ ታፍኝኛለሽ፣ ኧረ እባክሽ የጭንቅ አማላጇ እርጂኝ። ምክንያቱም መታፈኑ እጅግ በጣም መተንፈስ አልችልም totally ማለት ነው። እኔ ላይ የደረሰው ነው። እና እመብርሃን እርጂኝ ምናምን ስል እንደዚህ በጣም መዓዛው ሲበዛብኝ እንትን አንገቴን ወደ ቀኝ ዞር ሳደርግ የሚያስጠምቀን ልጅ አገልጋይ ይመልሰዋል። ኧረ አፍኖኝ ነው አፍኖኝ ነው ስለው ዝም በል ዝም በል ይለኛል። ያው የአርምሞ ቦታ ስለሆነ አሁንም ዞር ስል ይመልሰኛል። አሁንም ዞር፣ በሶስተኛው ግን የሆነውን አላውቅም። በዛ ሰዓት ላይ ነፍሴ ከስጋዬ ተለይታለች ማለት ነው። እና ፈጽሞ ራሴን አላውቅም። እና ምንድነው የማየው ያቺው ያልኩህ እህቴ ሁለተኛውን ክፍል ከቆመበት ነው የጀመረልኝ። እኔ በጣም ነው የገረመኝ ይሄ ነገር።
ጊዮርጊስ ከቆመበት
ጊዮርጊስ ከቆመበት እናታችን ኪዳነ ምሕረት ጋር ከዛ ቀጠለ ሁለተኛው ክፍሉ ማለት ነው። እና በጣም አሁንም እህቴ ትጮኻለች፣ እጅግ በጣም ትጮኻለች። የተለያዩ የለቅሶ ድምፅ ነው የምታሰማው። እጅግ በጣም አሁን አንድን ሰው ለምሳሌ በከባድ ምት ስትመታው ከባድ ጩኸት ይጮሃል። ከዛ ህመሙ ሲታገስለት ትንሽ ድምፁ ዝቅ ይላል። ከዛ ደግሞ እንደ ለቅሶ እንጉርጉሮ አይነት ነገር እንደዛ ብቻ እየተቀያየረ እየተቀያየረ ታለቅሳለች ታለቅሳለች። በጣም ታሳዝነኛለች። ምን ላድርግልሽ፣ የሆነሽ ሆኖ ደግሞ አትነግሪኝም፣ ምን ሆነሽ ነው እላታለሁኝ። ግን አትመልስልኝም። አሁንም እዛው ጨለማ ቤት ውስጥ ሆና ነው የምታለቅሰው የኔ እህት ማለት ነው። እና መጨረሻ ላይ እጅግ እጨነቅና የማደርገውን አጣለሁኝ። ምንድን ነው ይሄን የማየው? ምን ሆነሽ ነው? ለምንድን ነው የማትነግሪኝ ስላት ከእሷ መልስ የለም። በኋላ ላይ እንደዛ ስትጮህ ስትጮህ ያስተዋልኩት ነገር ግን ምንድነው እዛው በቅዱስ ጊዮርጊስ በእንትኔ የመጀመሪያውም ቀን ስለ እህቴ ሳይ በሁለተኛውም ቀን ሳይ ሰዓቱ ከ4 ሰዓት ከሌሊቱ እስከ 6 ሰዓት እንደሆነ ነገር ነው የሚያሳስበኝ ሰማዕቱ ቅዱስ ጊዮርጊስ። እና ይሄ ነገር የእሷን ጩኸት የማየው ከምሽቱ 4 ሰዓት እስከ 6 ሰዓት ባለው ሰዓት ውስጥ ነው የሚለኝ የሆነ የሚነግረኝ ነገር አለ። ሰዓቱን እርግጠኛ ሆኜ የማየው ከምሽቱ 4 ሰዓት እስከ 6 ሰዓት እንደሆነ ነው። እና በጣም እጨነቃለሁ፣ በጣም እጨነቃለሁ። እሷም ትጮኻለች፣ ድምጿን እየቀየረች ትጮኻለች። መጨረሻ ላይ ምን ይሆናል መሰለ፣ እንደዛ ከፍተኛ ጩኸት እያሰማች በምትጮህበት ሰዓት ያስተዋልኩት ነገር ምንድን ነው? በፊት አጃቢዎች ነበሯት አብረው የሚጮሁ የሚያለቅሱ፣ ጩኸቷን ከሷ እኩል የሚጮሁ ነበር። ማንም ሴት አልነበረም፣ ብቻዋን ነበረ። በሁለተኛው ጥምቀት እመቤታችን ጋር ሲሄድ ስትጮህ የነበረችው የኔ እህት። እና ይሄ ለእኔ እንቆቅልሽ ሆነብኝ። ምንድን ነው? ምን ማለት ነው? እና እንደዚህ እህቴ እየጮኸች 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 እንደዚሁ ነቃለሁኝ። እና በጣም የዛን ቀን ታምሜ ሰውነቴን ራሱ ከፍተኛ ምች ሲመታው አይነት ነገር፣ ከፍተኛ ራስ ምታት እና ከጩኸቷ የተነሳ ጆሮዬ እስከ ግማሽ ቀን አይሰማም። እና የሆነ ነገር ስትነግረኝ አጠገቤ 1 ሜትር ላይ ሆነ 3-4 ጊዜ ካልነገርከኝ አልሰማህም። ጩኸቱን እሰማው ነበረ። በጣም አሰቃቂ ጩኸት ነው እሷ የምትጮኸው፣ እጅግ በጣም ከባድ ጩኸት ነው። ጩኸቱን እሰማው ነበር። ጆሮዬ ደንቁሮ ነው የወጣሁት። ከዛ በፍጹም አልሰማውም። ሰዎች ሲያወሩ አልሰማቸውም። እና መጨረሻ ላይ ያቺ እህቴ እንደዚህ እያለቀሰች እየጮኸች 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 ብዙ ካለቀሰች በኋላ ድምጿ ተቀየረብኝ። ድምጿ ተቀየረ ስል የእሷ አይደለም ድምፁ totally የመጣው ሙሉ ለሙሉ ይሄ የአጋንንት ድምፅ ነው የምንለው አይነት ጩኸቱን የጮኸችው መጀመሪያ ቀን ሙሉውን እስከ መጨረሻ ከሴቶች ጋር ስትጮህ የነበረችው እህቴ የነበረች፣ በሁለተኛ ግን ጮሃ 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 ድምጿ ይሄ ወደ የሚያስጠላ ይሄ የሚጎረንን ድምፅ የአጋንንት ድምፅ ነው። ይሄ ዛር ምናምን ያለባቸው ሰዎች የሚጮሁት ነገር አለ አይደል? ወይም ይሄ እንደዚህ ፊልም ላይ ይሄ horror ፊልም ምናምን የሚባል ላይ እንደምናየው የአጋንንት ድምፅ ወክለው የሚጮሁት ድምፅ አለ አይደለ? እንደዛ አይነት ድምፅ ነው የሚሰማኝ የምትጮኸው መጨረሻ ላይ። እሱን ትጮህ ትጮህ ትጮህና ከዛ በኋላ በደከመ ድምፅ ወደ ራሷ ደግሞ ተመልሳ እያቃሰተች ስታለቅስ እሰማታለሁኝና ያው እዛ ቅዱስ ጊዮርጊስ የሚሆን እመቤታችን ጋር ኔትወርክ የለም እና ከጥምቀት ከጸበል በኋላ ደክሞን ከመጣን በኋላ ሬስ ሰፈር እዛ ወደ ባታችን ሄደን አርፈን ምግብ ከቀማመስን በኋላ ተራራዋ ላይ ወጥቼ ወደ ቤቴ ደወልኩኝ። ወንድሜ ጋር ደወልኩኝ። አንድ ታናሽ ወንድም አለኝ እሱና ደወልኩና በአስቸኳይ ንስሐ ትግባ እህታችን፣ ምን እንደሆነች አላውቅም። እማየውም ስለ እሷ ብቻ ነው። ስለ ራሴ ብዙ ቋጠሮ ይዤ ነው የሄድኩት፣ ግን ስለ ራሴ ምንም የተነገረኝ የለም። ሰማዕቱ ጊዮርጊስ እንደ ሌሎቹ አላረገልኝም ልል አልችልም፣ አድርጎልኛል። እያየሁ ነው፣ እየሰማሁ ነው። ነገር ግን እማየው እህቴን እጅግ በጣም በሚያስጨንቅ ጩኸት በጨለማ ቤት ውስጥ ተዘግታ ነው የምትጮኸው የምታለቅሰው። እባክህ ንስሐ መግባት ካለባት ንስሐ ትግባ፣ ዛሬን እንዳታድር ምናምን ብዬ ለወንድሜ ነገርኩት። ወንድሜም በፍጥነት ደውሎ ተጨንቆ ነገራት። እንደዚህ እንደዚህ ብለዋል ምናምን ነገር አላት። በአጋጣሚ ደግሞ እሷ አራስ ቤት ነበረችና ቶሎ ብላ ወደዛ መግባት አልቻለችም። ከዛ በኋላ ያው ከነ ቤተሰቦቿ ንስሐ ገብታ እግዚአብሔር አምላክን ያው እስካሁን በረከቱን እየተጠባበቀች ነው። እና እነዚህን አየሁና በተደጋጋሚ ከዛ በኋላ የተጠመኳቸውን ጥምቀቶች ፈጽሞ ብዙ ተአምራት ነው ያለው። ነፍሴ ስትሰወር እሰማለሁ አያለው፣ ግን እማላስተውላቸው አይነት ነበሩ ሁሉም። እና ሰማዕቱ ቅዱስ ጊዮርጊስ ለምንድን ነው የሰወርክብኝ አባቴ ሆይ ለምንድን ነው መልካም ሆኖ እየመጣ እያለ ለምን ሰወርክብኝ ስል የመጨረሻዋን ቀን ስጠመቅ ብዙ ተአምራትን ያየሁት እና ጨለማው ነገር ቀረልኝና እጄ ላይ ትንሽ ሳንቲም የምታክል ሰማያዊ ብርሃን እዚች ግድግዳ ላይ እንደምናያት አይነት የምታበራ ትንሽ ሳንቲም የምታክል ብርሃን እጄ ላይ አያለሁ፣ ቀኝ እጄ ላይ። ከዛ በኋላ ሌላውን የተረፈውን አላስተዋልኩትም እና ይህንን ነገር ነው ቅዱስ ጊዮርጊስ ጋር ያየሁት። ምናልባት ቅዱስ ጊዮርጊስ ሰማዕቱ ሌላም ጉዞ ማድረግና እሱ ጋርም ደጁን መጥናት እንዳለብኝ የጠቆመኝ ይመስለኛል ዝም ብዬ ሳስበውና።
ጉዞውን አጠናቀህ ነው ወዲያው የመለስከው። ከዚያ አንተ በስተመጨረሻ ከማህበሩ ጋር ተመልሰህ መጣህ።
አዎ፣ ከማህበሩ ጋር በተሰጠን ሰዓት በተሰጠን ቀኖና ጸሎቱን አድርጌ ጥምቀቱን ተጠምቄ እጅግ በጣም በታላቅ ደስታ ወደ ቤቴ መመለስ ችያለሁኝና እጅግ በጣም ብዙ ገቢረ ተአምራትን ያየሁት፣ በጓደኞቼም ብዙ ተአምራትን አይቻለሁኝ። አንድ ወንድሜ ለምሳሌ ሲኦል ውስጥ በጣም ጥቋቁር ሰዎች ሲገርፉት እንደነበረ እንደገና ቅዱስ ጊዮርጊስ መጥቶ አይዞህ አይገርፉህም ትወጣለህ ብሎ በመጀመሪያው ቀን ትንሽዬ ክንፍ አወጣልኝ አለ። ከዛ ለመብረር ስሞክር ወድቅ ነበር አለ። በሁለተኛው ቀን ስገባ ከዛች ከቆመበት ቀጥሎ ክንፍ አውጥቶልኝ ጨለማ ውስጥ ስበር አየሁኝና ምናልባት ከግድግዳው ጋር እጋጫለሁ ወይም ከሆነ ምሰሶ ጋር ምናምን እጋጫለሁ እያልኩ ጭንቅላቴን እየጠበቅኩ ጨለማ ውስጥ ስበር አየሁ ብሎኛል። እና ከዛም በኋላ ብዙ አለ የሌሎችን ታሪክ ምናልባት ራሳቸው እህቶች ወንድሞች በራሳቸው ቢናገሩ መልካም ነው ብዬ ስላሰብኩ ነው። እና ድንቅ ነው ቅዱስ ጊዮርጊስ በጣም ድንቅ ነው።
መልካም አድማጮቻችን፣ ተመልካቾቻችን ወንድማችን ሙሉጌታ በተረጋጋ መንፈስ ሆኖ እንግዲህ የሰማዕቱ የቅዱስ ጊዮርጊስ ጠበል ላይ ያየውን ድንቅ ገብረ ተአምራት ለእኛ አካፍሎናል። ታዲያ ሁላችሁም ወደዚህ ቦታ ማህበራችን ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር መነሻችንን መጋቢት 21 መመለሻ ደግሞ መጋቢት 30 ያደረገ ጣና ገዳማትን እንዲሁም ዘንዘልማ አቡነ ሐራ ድንግልን ጨምሮ ሌሎች ቅዱሳን ገዳማትን የምንሳለምበት ልዩ ታሪካዊ መንፈሳዊ ጉዞ አዘጋጅተናል። በመጋቢት 21 መነሻ መጋቢት 30 መመለሻ፣ March 30 መነሻ በፈረንጆች ማለት ነው፣ ኤፕሪል 8 መመለሻ ልዩ ታሪካዊ መንፈሳዊ ጉዞ አዘጋጅተናል። በስልክ ቁጥሮቻችን በመደወል ከስር በቪዲዮ ስር በምትመለከቱ ስልክ ቁጥሮች በመደወል ልትመዘገቡ ከወዲሁ ጋበዝናችሁ። የሰማዕቱ የቅዱስ ጊዮርጊስ ድንቅ ምስክርነት ያላችሁ ደግሞ በቀጥታ ኤልሻዳይ ኦርቶዶክሳዊ ሚዲያ የእናንተን የሰማዕቱ የቅዱስ ጊዮርጊስን ድንቅ ምስክርነት ለመቀበል ዝግጁ ነው። ሰው ሰው ያደረገለትን ነገር ይናገራል። እግዚአብሔር ያደረገልንን፣ እግዚአብሔር የፈወሰንን፣ እግዚአብሔር ያሳየንን ድንቅ ነገሮች ደግሞ መናገር ኃላፊነት አለብንና በ0943 12 12 12 አሊያም በ0941 16 16 16 በመደወል ተናገሩ። ድንቅ ስራውን ለዓለም መስክሩ መርሃ ግብር ላይ የሰማዕቱ የቅዱስ ጊዮርጊስን ድንቅ ምስክርነት በኤልሻዳይ ኦርቶዶክሳዊ ሚዲያ እንድትመሰክሩ ጥሪያችንን እናስተላልፋለን። ጉዞ ለመመዝገብ በአካል መምጣት ለምትፈልጉ ቢሮአችን መገናኛ ማራቶን ህንፃ 6ኛ ፎቅ 603 ላይ እንገኛለን። ኑ አብረን እንጓዝ። ወንድማችን ሙሉጌታ እንግዲህ ዛሬ በስተመጨረሻ ማለት ነው የሰማዕቱ የቅዱስ ጊዮርጊስን ስቱዲዮ መጥተህ ስላካፈልክን እጅግ አድርጌ አመሰግናለሁ። ሌላ በስተመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህና ፕሮግራማችንን እንጨርሳለን።
እሺ፣ እኔ እጅግ በጣም የተረዳሁት ነገር ምንድን ነው፣ ይህ ዓለም በጣም ከንቱ መሆኑን፣ የኛ ነፍሳችን እጅግ በጣም ከገለባም የቀለለች መሆኗን፣ የእግዚአብሔር ኃይል ግን በጣም ታላቅ መሆኑን፣ ሰማዕቱ ቅዱስ ጊዮርጊስ በእርግጥ ስንጠራው ይመጣል። በምልጃ ትሁት ነው፣ ድንቅ ነው። ግን አቅልለን እንደምናየው እንደ ጓደኛ እንደ ወንድም እንደምናየው አይደለም። ግርማው እጅግ በጣም አስፈሪ ነው እና ቅዱስ ጊዮርጊስን በስሙ ብንጸልይ፣ መልኩም ብንደግም፣ ብናመሰግነው፣ ድረስልን ስንለው በጭንቅ ጊዜያችን ያለ ጥርጥር ይመጣል፣ ይደርስልናል፣ ከመከራችንም ያሻግረናል። እሱን አምናለሁ። ከዛ ውጭ እጅግ እጅግ በጣም ደስ ያለኝ ነገር ምንድን ነው? እዛ የሚያገለግሉ ወንድሞች አብዛኞቹን ስሰማ በህመም በተለያየ ችግር የመጡ ሰማዕቱ ቅዱስ ጊዮርጊስ የፈወሳቸው እና እሱን ማገልገል አለብን ብለው ከትልቅ መከራ የሰወራቸው ወንድሞች ናቸው። እዛ ቦታ ላይ አገልግሎትን የሚሰጡ እጅግ በጣም አገልግሎታቸው የመልአክ አይነት አገልግሎት ነው። ምክንያቱም እዛ ላይ ማናችንም ስንሆን ነፍሳችን ከስጋችን ስትለይ ወይም ስንሰወር የምናደርገውን አናቅም። ለምሳሌ የተለያየ ነገር አሁን ከአፍንጫም ከአፍም የሚወጡ የተለያየ ፈሳሾች አሉ። ሳይጸየፉ ያንን ቆርቆሮ አዘጋጅተው ጣሳ አዘጋጅተው በእጃቸው እያፈሱ ለቅዱስ ጊዮርጊስ ገና ጸበሉ ሲመጣ አማትበው ሰግደው ያላቸው ትህትናቸው በጣም ፍጹም ኑሮን በቃ በጣም ትህትናን ዝቅ ብለህ እንድትማር ከነሱ የሚያስገድድ አይነት ባህሪ ነው የሚያሳዩት። እና የእያንዳንዳችን ከአፍንጫችን ከአፋችን የሚወጣ አንዳንድም ወደ ላይ የሚለው እህትና ወንድም ሊኖር ይችላል። ሳይጸየፉ በባዶ እጃቸው አንስተው ነው ጸበሉ እንዲከብር ይህንን ነገር ጸበሉ እንዲከብር ሳይጸየፉን አንስተው። አሁን ብዙ በሽታ ብዙ ደዌ ይዘን የምንሄድ ወገኖች አለን። የማናችንንም ግን አይጸየፉም። እነሱ አንስተው ቆርቆሮ ላይ አድርገው በትክክለኛ ቦታ ላይ አስወግደው እንትን የሚሉት እና እነሱ በጣም እግዚአብሔር አምላክ ምስጋና ለነሱ እኔ በጣም ማቅረብ ፈልጋለሁ። በጣም ትሁቶች ናቸው። በቦታ ላይ ያሉት ፍጹም ክርስቲያናዊ የሆነ ስርዓታቸውን አይቻለሁኝ። ከዛ ውጪ ኤልሻዳይን ማመስገን ፈልጋለሁ። እንደዚህ እህቶች ወንድሞችን እንደዚህ ቦታውን ማየት እየፈለጉ ፈውሱን እየፈለጉ የሰማዕቱን ደጅ ማየት እየፈለጉ በኢኮኖሚ በተለያየ ነገር ምክንያት የሚቸገሩትን እህቶች ወንድሞችን እናንተ ስፖንሰር አፈላልጋችሁ ይህንን መርሃ ግብር አዘጋጅታችሁ ይህንን በማድረጋችሁ እኔም የዚህ እድል ተጠቃሚ በመሆኔ ደስ ብሎኛል፣ አመሰግናለሁኝ። ከዛ ውጪ ብዙ ነገሮች ያሉት ነገሮች ጥሩ ናቸው። አሁን ለምሳሌ ከኤርፖርት መኪና ታዘጋጃላችሁ፣ መጥቶ ወደ ማረፊያችን የሚወስደን አለ፣ ወደ አዳራሽ፣ ከዛ ወደ ቅዱስ ጊዮርጊስ ቤተክርስቲያንም ወደ ኪዳነ ምሕረትም እንደገናም ስንመለስ እንዲህ በእንክብካቤ በጥሩ መስተንግዶ መመለሱ አለ። ከዛም ውጪ ወደ ኤርፖርት የመውሰዱ አለ። ሁሉ ነገር ላይ ምንም ክፍተት የለውም። በጣም ጥሩ ነው ያለው ነገር። ይህንንም ማለት ፈልጋለሁ። እንደ ወንድምም አንተን ዘማሪ ዳዊት ወንድሜንና አላየንም ማመስገን ፈልጋለሁ። ዘመናችሁን እግዚአብሔር ይባርክ። በጣም አመሰግናለሁ።
አሜን። አድማጮቻችን፣ ተመልካቾቻችን ይህንን ፕሮግራም ስናዘጋጅ ከእናንተ ጋር የቆየሁት እኔ ወንድማችሁ ዘማሪ ዳዊት ከወንድማችን ከሙሉጌታ ጋር ከእናንተ ጋር ቆይታ አድርገናል። በሌላ የኤልሻዳይ ኦርቶዶክሳዊ ሚዲያ መርሃ ግብር ጋር እስከምንገናኝ ቸር ሰንብቱ።